አስቀድሰን መተን ወይም ጸልየን ስናበቃ ወይም የጠዋት ጸሎታችን ጨርሰን ሲያበቃ ክርስቶስን በግብር የማንከተለው ከሆነ ምንም ሕይወት የለንም ማለት ነው። ከሱ የምንጠቀመው ነገር የለም። ክርስቶስን መከተል ማለት ነው። ክርስቶስን አመነው፣ ከዚያ ምን አደረገው? ተከተለው። መቼ ነው የተከተለው? ወዲያው ነው። በክርስትና ላስብበት የሚባል ነገር የለም። ወዲያው መከተል ነው። የመዳን ቀን መቼ ነው የተባለው? ዛሬ ነው። ስለዚህ ክርስቶስን የምንከተለው ዛሬ ዛሬ ሆኖ ክርስቶስን ለመከተል መፍጨርጨር ነው። በእቅድ የሚሰራ ፕሮጀክት ነው። ክርስትና የዛሬ ነው፣ ሕይወት ነው። እስቲ ላቅድና ኦክስጅን እወስዳለሁ የሚል ትላለች። እስኪ ንገሩኝ። ላቅድበትና እስቲ ተነፍሳለሁ፣ እስኪ በጠረጴዛ ዙሪያ እንምከርበት ይባላል። አሁን ለመተንፈስ ምንድን ነው? ሕይወት ነው። ክርስቶስ ደግሞ ሕይወታችን ነው። ሕይወት ከሆነ ለሕይወት ቀጠሮ የለም። ስራ ፕሮጀክት ይቀጠራል። ሕይወት ግን የዛሬ ነው፣ የከርሞ አይደለም፣ የዛሬ ሳምንትም አይደለም፣ የዛሬ ሕይወት ነው። ሕይወትም ክርስቶስን መከተል ነው። ፊልጶስ እንዲህ ያደረገና ተከተለው። በጣም የሚያስደንቅ ደግሞ ምን ታደርጋለች? ቅንነት ታዩበታለች። ቅንነቱ ምንድን ነው? እየሮጠ ሄዶ ደግሞ በደንብ ያልገባችውን ነገር ለሰው መስበክ ጀመረ። ይህ በጣም ቅንነት ይባላል። ለሰው ሄዶ ኢየሱስ ክርስቶስን እንኳ አገኘ ብሎ ተናገረ።